ሰላም ዩቲዩብ፣ እንዴት አላችሁ? እንደምን ሰነበታችሁ? ይህ አማኑኤል ቲዩብ ነው። ያው እንግዲህ እንደተለመደው በአማኑኤል ቲዩብ የተለያዩ መዝናኛዎች ይኖራሉ። ስለ ኬክ እና ጣፋጭ በ professional ደረጃ ብዙ ነገሮች እንማማራለን። በቤታችሁ እንዴት መስራት እንደምትችሉ፣ በአቅማችሁ ባላችሁ ነገር የተለያዩ ጣፋጮችን እንዴት ቤታችሁ ሰርታችሁ ለልጆቻችሁ፣ ለወዳጆቻችሁ፣ ለቤተሰብ እንዴት መመገብ እንደምትችሉ እንማራለን። ከዛም በተጨማሪ ደግሞ የተለያዩ እንግዶች እንጋብዛለን፣ መዝናኛም ይኖረናል። ከኛ ጋር ሁኑ። ይህን channel subscribe በማድረግ ቤተሰብ ሁኑ። ይመቻችሁ። እንግዲህ ዛሬ ምንድነው የምንማረው? Butter cream ነው። ያው የቅቤ ክሬም ማለት ነው። የቅቤ ክሬም እንግዲህ በብዛት የምንጠቀምበት ነው። በ pastry ው ዘርፍ በኬክ ቤቶች በብዛት ይጠቀሙበታል። በዋናነት ደግሞ fondant ኬኮችን cover ለማድረግ ስንፈልግ የምንጠቀመው butter cream ነው። እንዲሁም ለ filling እንጠቀመዋለን። ለመበላትም ይሆናል። ትንሽ ያው ከሌሎች ክሬሞች ትንሽ ከበድ የሚል ጣዕም ስላለው በብዛት አንጠቀመውም፣ ግን እንደዚህ አይነት ስራዎች ላይ የምንጠቀመው አይነት የክሬም አይነት ነው። ያው እንግዲህ ከ butter cream ን ስንወስድ በርካታ አይነት የ butter cream ኦች አሉ። Swiss meringue አለ፣ Italian አለ፣ French አለ። አሁን ላይ ደግሞ በጣም በዓለም ላይ በጣም ታዋቂ የሆነው ደግሞ የ Korean GT የሚባለው ነው። እሱም አለ። ለዛሬው ግን ከመጀመሪያው ከ American butter cream እንጀምራለን። የአሜሪካን butter cream እንግዲህ ከሌሎቹ የሚለየው ምንድን ነው? Simple ነው፣ በጣም ቀላል፣ በቤት ውስጥ መስራት እንችላለን። ግብአትነት የምንጠቀማቸው የመጀመሪያው butter ነው፣ ቅቤ ነው። ቅቤው ደግሞ እንግዲህ እንደምታዩት ይሄኛው በቤቱ temperature የሆነ የቅቤ አይነት ነው። በብዛት በእኛ ሀገር የገበታ ቅቤ የሚባለው አይነት ማለት ነው። የገበታ ቅቤ መጠቀም እንችላለን። ከዛ ውጭ ግን ይሄንን ማግኘት የማትችሉ ከሆነ ደግሞ ይሄኛው shortening የሚባለው ወይም ደግሞ ከአትክልት የሚዘጋጅ ቅቤ በበርካታ market ኦች ላይ አለ። እዚህም አዲስ አበባ መርካቶ ላይ በጣም አለ። በየሱፐር ማርኬቶችም አለ። የገበታም ቅቤ በእርግጥ በየሱፐር ማርኬቶች ማግኘት ትችላላችሁ። እንዲሁም በይበልጥ የሚመከረው የገበታ ቅቤ ቢሆን ነው ቤት ውስጥ ለምታዘጋጁት። ከዛ ሌላኛው ደግሞ ስኳር ነው። ይሄኛው ስኳር የተፈጨ ስኳር ነው። Normally ቤታችሁ ባለ የቡና መፍጫ መፍጨት ትችላላችሁ። Normally ነጭ ስኳርን ማለት ነው። አይ የመፍጨት እንትኑ የለኝም ካላችሁ ደግሞ በየሱፐር ማርኬቱ የተፈጨ ስኳር ብትሏቸው በትንንሽ ግራሞች ታሽገው ይሸጣሉ። እሱን ገዝታችሁ መጠቀም ትችላላችሁ ማለት ነው። So እንዴት ነው የምንሰራው የሚለውን ደግሞ አብረን እናያለን። ይመቻችሁ። So እንግዲህ ምንድነው የምናደርገው? መጀመሪያ butter cream እዚህ ጋር አለኝ፣ የቅቤ ማለት ነው። እንደምታዩት room temperature ነው። ምንም አይነት ችግር አይፈጥርብንም። እንደ ልባችን mix ማድረግ እንችላለን። So ይሄንን መጀመሪያ እናስመታለን ማለት ነው። So መጀመሪያ የምናደርገው ምንድነው? ክሬማችንን፣ እነዚህ mixer ኦች በነገራችን ላይ የትኛውም ሱቅ ላይ ያሉ በጣም ተመጣጣኝ ዋጋ ናቸው። ከ1500 ብር ጀምሮ በኢትዮጵያ market ኡ ላይ ያለላችሁ። ይህንን ብትገዙ more ቤታችሁም ላይ ቢሆን ለብዙ ጊዜ ትጠቀሙበታላችሁ። የተለያየ ነገር ስትሰሩ ትቀላቅሉበታላችሁ። እንቁላል ስትመቱ ቤት ላይ እንቁላል ትጠቀሙበታላችሁ። ከኬክ ስራም ውጪ ነው የምላችሁ። በጾም ሰዓት እልበት ስትበሉ በእጅ ነው በብዛት ብዙ ቤት የሚመታው። ይሄ በዚህ ቢመታ ደግሞ more አሪፍ የሆነ እልበትም ትበላላችሁ። ያው እንግዲህ ከዘርፌም ወጣ ብዬ ስናገር ማለት ነው። So ምንድነው ይሄን ብትገዙ አሪፍ ነው። ያ ካልሆነ ግን normally wisher ኦች አሉ፣ የእጅ wisher ኦች፣ እሱን ተጠቅማችሁ ቤታችሁ ላይ ትንሽ ጊዜ ይወስዳል ያለፋል እንጂ እሱንም መጠቀም ይቻላል ለማለት ነው። So መጀመሪያ የምንጀምረው ይሄንን butter cream ኣችንን በመምታት ነው። ልክ እንደምታዩት እንደዚህ smooth እስከሚሆንልን ድረስ በደንብ እንደዚህ እናዋህደዋለን ማለት ነው። So form ኡን እየቀየረው ነው እንደምታዩት። So አሁን ቀጥለን የምናደርገው ምንድነው? ስኳራችንን እንጨምራለን። ከዛ በመቀጠል ለ flavor ነት በርካታ አይነት flavor ኦች አሉ። አሁን orange አለ፣ ቫኒላ አለ። ከፈለግን ቸኮሌትን መቀላቀል እንችላለን። ግን ለዛሬ እኔ አሁን የምጠቀመው ቫኒላ ነው። So የቫኒላ flavor ኡን ልክ እንደዚህ ዝም ብለን drop ነው የምናደርገው flavor ኡን እንዲይዝልን ማለት ነው። ከዛ መጀመሪያ ስኳሩ ወደ ላይ እንዳይቦንብን ትንሽ mix እናደርገዋለን ቀለል አድርገን። ቀጥታ mixer ኡ ስናስነሳው ወደ ላይ ስለሚቦን ማለት ነው። So mixer ኣችን አስነስተን ከ7 እስከ 10 ደቂቃ ድረስ በደንብ ቢመታ more fluffy የሆነ በደንብ Texture ኡ creamy እየሆነ ወደ ላይ እየተነሳ እንዲሄድ ያደርገዋል ማለት ነው። ስለዚህ ያለማቋረጥ ከ7 እስከ 10 ደቂቃ በመሀል በመሀል ማሽኗን እያሳረፍን፣ ምክንያቱም በጣም ረጅም ሰዓት ስንመታበት ደግሞ የመጋል ስሜት እንዳይፈጠርበት ማለት ነው። So እንግዲህ ደግሞ ምንድነው በቀጣይ እንድሰራላችሁ የምትፈልጉትን ማንኛውም አይነት የጣፋጭ ያላችሁን ጥያቄ comment ላይ አስቀምጡልኝ። እያንዳንዱን comment አነባለሁ። በቀጣይ ደግሞ እንግዲህ እናንተን የምትፈልጉትን እንሰራለን ማለት ነው። ይመቻችሁ። በፍቅር የሆነ ሁሉ መልካም ነው። Peace። So እንደምታዩት almost 8 ደቂቃ አካባቢ በደንብ መትቼዋለሁ። አሁን ይህንን ማሽናችንን እናቀዘቅዝና ልክ እንደምታዩት ይኸው በጣም አሪፍ texture ነው የያዘው። ይሄ የተወሰነ ከ15 20 ደቂቃ ፍሪጅ ውስጥ ቢቀመጥ ደግሞ more አሪፍ ይሆናል። ግን ጥንቃቄ ማድረግ ያለብን ፍሪጅ ውስጥ ካስቀመጥነው ፕላስቲክ cover አድርገን በፕላስቲክ ተሸፍኖ ነው መቀመጥ ያለበት። ያም ደግሞ የተለያየ እርጥበት ወደ ውስጥ እንዳይገባ፣ አየሩ ጋር የሚፈጠር እርጥበት ስላለ ፍሪጅ ውስጥ እሱ እንዳይቀላቀል ያደርገዋል። ከዛ ውጭ ደግሞ ምንድነው ፍሪጅ ውስጥ ለረጅም ጊዜ መጠቀም የምንፈልግ ከሆነ እስከ አንድ ወር ምናምን መቀመጥ የሚችል ነው ይሄ butter cream። ስለዚህ ምን እናደርጋለን? በላስቲክ ተሸፍኖ ፍሪጅ ውስጥ ይቀመጣል። የምንፈልገውን መጠን ቀንሰን እናወጣና double boiler፣ double boiler ማለት ምንድን ነው? ውሃ በሆነ ብረት ድስት እንጥድና ከዛ ተደራቢ ልክ እንደዚ አይነት እቃ ካላችሁ እንደዚ አይነት እቃ ማይክሮዌቭ እንትን የሚል ያለያ ደግሞ normally stainless steel የሆነ ጎድጓዳ ሳህን ላይ የምንፈልገውን ያክል butter cream ካደረግን በኋላ ውሃውን እንዳይነካው ከስር አድርገን ደርበን የተወሰነ ደቂቃ ሞቅ እናደርገዋለን። ተመልሶ ወደዚህ texture ይመጣል ማለት ነው። So ምን እናደርጋለን? ኬክ frosting ለማድረግ እንጠቀምበታለን። ይሄንን የተለያዩ ኬኮችን decor ለማድረግ እንጠቀምበታለን። በተለይ ደግሞ flower ኦችን ለመስራት፣ የተለያየ ዲዛይን ለመስራት ከ Swiss meringue ቀጥሎ butter cream በጣም more የምንጠቀምበት ነው። በቀጣይ ደግሞ Swiss meringue እንዴት እንደምንሰራም አሳያችኋለሁኝ። So ይሄንን ይመስላል። ቀምሰን ደግሞ እስኪ ጣዕሙን እናየዋለን ማለት ነው። ትክክለኛ የጣዕም ልኬት ላይ መምጣቱን ማለት ነው። ቫኒላውም አሪፍ ነው። በደንብ smooth ነው። ክሬሙም smooth ነው። እንደምታውቁት መሀል መሀል ላይ የተወሰነ የተፈጨ ስኳር ይታወቃል። ያ የሚሆንበት ምክንያት ያው የአሜሪካ butter cream አሰራሩም ስሪቱም እንደዛ ስለሆነ ነው። ከዛ ውጭ ግን እንደምታዩት በጣም smooth ነው። ኬክ ለመቀባትም በጣም የሚመች texture ነው የያዘው። More ደግሞ ይሄ አሁን ትንሽዬ ሲቀዘቅዝ በደንብ smooth የመሆንና እንደ ልባችን እንትን እንድንል ያደርጋል። በቀጣይ ደግሞ እንግዲህ ምን እናደርጋለን? በ fondant ኬክ እንዴት ይሄንን ተጠቅመን cover እንደምናደርግ፣ እንዴት ኬኩን decor እንደምናደርግ፣ እንዲሁም flower እንዴት እንደምንሰራ ደግሞ በቀጣይ ቪዲዮዎች እንመለስበታለን ማለት ነው። የዛሬው የነበረን ቆይታ ይህንን ይመስላል። በቀጣይ ደግሞ በሌሎች መማማሪያ ቪዲዮዎች እንዲሁም ደግሞ የመዝናኛ ፕሮግራሞች እስከምንገናኝ ይመቻችሁ። ይህን channel subscribe በማድረግ ቤተሰብ እንሁን፣ አብረን እንማማር።